ሰላም ጤና ይስጥልኝ ቤተሰብ፣ እንደምን አላችሁ? ይሄ የምታዩት ስዕል ትንሽ አስገርሞኝና አስቆጥቶኝ ነው።
ሀብተ ማርያም።
መቼም ቪዲዮም ሰራው። አስኮ የሚገኝ የአቡነ ሀብተ ማርያም ቤተክርስቲያን ላይ ነው አሉ የተሰራው። እኛ ቤተክርስቲያን ላይ ምን ችግር አለ መሰላችሁ? ምዕመናን ያመጡትን በሙሉ የመቀበል ይሉኝታ አለ። ስህተት መሆኑ እየታወቀ ተቀብሎ ቤተክርስቲያን ውስጥ ቦታ የመስጠት ወይም መገልገያ ማድረግ በጣም የተለመደና ስህተት የሆነ አሰራር አለ። ስህተት ከሆነ ስህተት መሆኑ ተነግሯቸው መመለስ ወይም መስተካከል ነው ያለበት። እሱ ነገር ብዙ ነገር እያበላሸ ቤተክርስቲያኗን ከቀኖናዋ ውጭ እያደረገ ነው እስካሁን ባለው ተሞክሮ የምናየው ማለት ነው። ይሄም እንግዲህ እንደዛ ሆኖ ነው። ስዕሉን የምታዩት ነው። ስዕል ሆኖ እጁ ብቻ mechanical የሆነ ነገር በኤሌክትሪክ የሚሰራ ተገጥሞለት ጣውላ ነው። መስቀል ይዘዋል። ከዛ እውነተኛ የሆነ ጽናሃ ተቀጥሎለታል፣ ታስሮለታል። ከዛ እጃቸው እጁ እንደዚህ ሲንቀሳቀስ ጽናሃውም አብሮ ይንቀሳቀሳል ማለት ነው። ጽናሃው የእውነት ነው እና በሶስት ምክንያቶች ይሄ ነገር ስህተት ነው። ከቤተክርስቲያኗ ቀኖናና ስርዓት ውጪ ይሆናል ይሄ ስዕል። በምን በምን ያልን እንደሆነ የመጀመሪያው ትውፊታዊ አይደለም፣ ዘመን አመጣሽ ነው። ዘመን አመጣሹ ሁሉ ስህተት ነው እያልኩ ሳይሆን ነገር ግን ከቀኖና ውጭ የሚያደርግ ሆኖ ሲገኝ መጠንቀቅ ያስፈልጋል። ዘመኑ ያመጣውን ሁሉ እንቀበል ማለት ስህተት ላይ ስለሚጥል ትውፊታዊ ስላልሆነ አንደኛው ነው። ሁለተኛው ደግሞ ምን መሰላችሁ? ማጭበርበር ነው። ፈጽሞ ከቤተክርስቲያን የማይጠበቅ፣ በቤተክርስቲያን ውስጥ ከሚቀመጥ ንዋየ ቅዱስ ሊደረግ ፈጽሞ የማይገባው ነገር ነው። ይሄ ነገር ራስን ማታለል ነው። ይሄ እጃቸው ሲያጥን ስዕል ነው፣ ግን ማዕጠንት ሲያጥን mechanical ነው፣ ግን የእውነት እንዲመስል ነው እንግዲህ። ስለዚህ ማጭበርበር ይሆናል። አሁን ያው የምዕመናን የማገናዘብና የብስለት ደረጃ ይለያያል ታውቃላችሁ። ብዙ የዋሃን ተአምር ሆኖ ሊመስላቸው ይችላል ይሄ ነገር፣ እንዲህ ስዕሉ ማዕጠንት ያጥናል ብለው የመገረም የመደነቅና የመታለል እንትን ውስጥ ሊገቡ ይችላሉ። ስለዚህ ማታለል ይሆናል። በዚህ ምክንያት ማታለል ታስቦም የተደረገው በዚህ ምክንያት ሊሆን ይችላል። ለማታለል ምዕመናንን ተአምር እንዲመስላቸው አድርጎ በቃ የመሳብ ፍላጎትም ሊሆን ይችላል። ምክንያቱም ቤተክርስቲያን ውስጥ ያለው ሁሉ አገልጋይ አይደለም። ምዕመናን መረዳት ያለባችሁ ነገር ምንድነው? ጌታ የተናገረው ነገር አለ። ስጋ ባለበት ሁሉ አሞሮች ይሰበሰባሉ፣ ጥንብላለ ማለት ነው የሚል ነገር አለ። ስጋውን ፈልገው የሚገቡ አሉ። አገልግሎት ሳይሆን ጉዳያቸው እግዚአብሔርን ማገልገል፣ እግዚአብሔርን አምኖ ለእርሱ መገዛት ሳይሆን ጉዳያቸው ስጋውን ፈልገው ጥቅሙን ማለት ነው ፈልገው የሚገቡ አሉ። እንዲያውም አብዛኛው እሱ ነው ማለት ይቻላል በዚህ ዘመን። እነሱ ታዲያ ቢዝነስ ነው ለእነሱ። አሁን ይሄ ቢዝነስን እንዴት አድርጎ ማጧጧፍ ይቻላል ከሚል ሀሳብም ሊሆን ይችላል። እንግዲህ ሌላም ሌላም ነገር ስለምናውቅ ነው በዚህ እሳቤ የሚደረጉ የጥፋት ልጆች ስራዎች ስለምናውቅ ነው። እና ይሄም እንደዛ ነው እንግዲህ ምዕመናንን የዋሃን ምዕመናንን ታምር እንዲመስላቸው አድርጎ የመሳብና የሚፈልገውን ነገር ከነሱ የማግኘት ፍላጎት የፈጠረው ነው ይሄ ነገር። እና ልክ ታምር እንዲመስል ተደርጎ ሰውን የማጭበርበር የማታለል ነገር ነው ይሄ። ግን ሲታይ mechanical ነገር ነው። በኤሌክትሪክ ነው እንዲንቀሳቀስ የተደረገው። የእውነት ወይም ትክክል አይደለም። ስለዚህ ማጭበርበር ማታለል ነው ማለት ነው። ማታለል በመሆኑ ምክንያት ማጭበርበር በመሆኑ ምክንያት ስህተት ይሆናል ማለት ነው። ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት ደግሞ ለከፋ ስህተት የሚዳርግ፣ ለከፋ ስህተት በር የሚከፍት ነው ይሄ ነገር። እንዴት ብትሉኝ ነገ ምን ይመጣል መሰላችሁ? አሁን የቅዱሳን ሮቦቶች ሊመጡ ነው። ሮቦት አለ የምታውቁት፣ ሰው በሰው አካል በሰው ምስል የተሰራ ሮቦት አለ። እሱንም ቅዱስ እከሌ፣ ቅዱስ እከሌ፣ መልአኩ እከሌ እያሉ ሊያመጡብን ይችላሉ። ከዚህ በኋላ ይሄን ከለመድነው፣ ይሄን ከተቀበልነው ሮቦት አምጥተው ቅዱስ እከሌ ይሄው እንዲህ ሲያደርግ፣ መልአኩ እከሌ ይሄን ሲያደርግ እያሉ ሮቦቱን በቅዱሳን ስም ሊያመጡብን ይችላሉ። እና ይሄንን በር ሊከፍት ስለሚችል ግን after all ያ ነገር እኮ ሮቦት ነው። ቢጠይቁት የማይመልስ ወይ ደግሞ እንደ ሰው ነፍስ ያለው ሆኖ ነገሮችን ነፍስ እንዳለው ፍጥረት react ማድረግ የማይችል ነው፣ ሮቦት ነው after all። ስለዚህ ህጹጽ ይሆናል ማለት ነው። ሮቦትን በቅዱሳን፣ ቅዱሳንን በሮቦት ስም በሮቦት ማምጣት ስህተት ይሆናል ማለት ነው። ማታለል ማጭበርበር ነው ፍላጎቱን የሚፈጥረው ይሄንን ነገር። እነኚህን ሶስት ችግሮች የፈጠረ ስለሆነ ይሄ ስዕል ፍጹም መወገድ ያለበት ነው ከቤተክርስቲያን፣ በሌላም ቦታ መደገም የሌለበት ፈጽሞ ስህተት እና የተወገዘ። አባቶች ግን ዝም ይላሉ። ገንዘብ የሚያመጣ ከሆነ በነገራችን ላይ ችግር የለባቸውም። ምንም ነገር ገንዘብ ያምጣ፣ ዶግማንም ጨምሮ የሚጥስ የሚሽር ቢሆን የምታዩት ነው፣ ግድ የላቸው። ብቻ ገንዘብ ላይ ነው። አሁን ቅድም ያልኳችሁ ነው። ጥንቡን ፈልገው ስጋውን ፈልገው የሚሰበሰቡ አሞሮች ናቸው እነዚህ። እውነተኛ አገልጋዮች አይደሉም። ለዶግማችን፣ ለቀኖናችን፣ ለአስተምህሮታችን ፈጽሞ ጥንቃቄ ማድረግ አይፈልጉም፣ አያደርጉም። እና ይሄ ነውና እባካችሁን ፈጥናችሁ ሳይዛመትና ሌላውም ቤተክርስቲያን እንዲህ እያደረገ የራሱን ቅዱስ እንዲህ አይነት ነገር እየቀጠለ ሌላ ጣጣ ውስጥ ሳይከተን ፈጥነን እናስወግደው ለማለት ነው። አመሰግናለሁ።